ኃይለ ሚካኤል ጓደኛ የለውም። ራሱን ገለል አድርጎ በብቸኝነት ይኖራል። በቅርብ የሚያውቁት የመንፈስ ጭንቀት frustration ነጸብራቅ ነው እያሉ ስነ ልቡናዊ አስተያየት ይሰነዝራሉ። የሚሉት ትክክል ሊሆን ይችላል። ኃይለ ሚካኤል ግን ግድ የለውም። ለስራም ሆነ ለግል ጉዳዩ ከሚያስፈልጉት ሰዎች ጋር አጭርና ቀጥተኛ የሆነ ውይይት ማድረግን አይጠላም፣ አይሸሽም። በተረፈ በየሳምንቱ መጨረሻ አብሮ ለመጠጣት፣ ለማውራት፣ ለመዝናናት ጊዜ የለውም። ምስጢር የሚባል ነገር ስለማያውቅ የሚስጥር ጓደኛም ማፍራት አይፈልግም። አንዲት ፍቅረኛ አለችው። እሷ እንደምትለው በጋዴምነቱ እና በሲሪየስነቱ የምትወደው፣ ከእሷም ጋር ቢሆን እጅግ የላላ፣ ቋንቋ ለቋንቋ እምብዛም የማይግባቡ፣ ይህ በመሆኑም አንዱ ሌላውን በሐሳብ የማያስቸግሩ፣ ከዚህ ይልቅ ግን ለስጋዊ ጓደኝነታቸው ብቻ ትኩረት የሰጡ ናቸው። ኃይለ ሚካኤል የእንቁላል ቅርጽ ካላት ጠይም መልኩ፣ ረጅም አፍንጫውና ትናንሽ አይኖቹ ጋር ሲታይ መልከ መልካም የሚባል መካከለኛ ቁመትና ቀጭን ሰውነት ያለው የ27 ዓመት ወጣት ነው። ከስራ መልስ ያለውን አብዛኛውን ጊዜ የሚያሳልፈው በሚኖርባት አንዲት ጠባብ ክፍል ውስጥ ነው። ክፍሏ ኮርኒስና በእንጨትም ሆነ በሸክላ የተነጠፈ ወለል የላትም። ከስርም ሆነ ከላይ የዛገው የቆርቆሮ ጣሪያ ውበት አልባ ሆኖ በጋዜጣና ባልባሌ ስዕሎች የተለጠፈው የጭቃ ግድግዳ፣ አሮጌ የሰሌን ንጣፍ ያለው ወጣ ገባ ወለል፣ አስቀያሚው የሳንቃ በር አያስጠሉትም፣ አያስጨንቁትም። ጠባብ አልጋ፣ ፍራሽ፣ አንሶላ፣ ብርድ ልብስ ለሚተኛበት፣ ሁለት ወንበሮች፣ አንዳንድ ወረቀቶችና መጽሐፍት እንዲሁም ልብሱን ሲያወልቅ የሚያስቀምጥበት አንድ አሮጌ ሳጥንና አንድ ቅርጫት ቆሻሻና ንጹሕ ልብሶቹን አለያይቶ የሚያስቀምጥበት፣ ጥቂት የመመገቢያ ሳህኖችና የመጠጫ ዕቃዎች፣ ካሮጌው ጣራ ላይ የምትወዛወዝ አንድ ባለ 40 ሻማ አምፖል። በቃ የሚፈልገውም ያለውም ይህ ብቻ ነው። ከስራ እንደተመለሰ ሌላ የሚሄድበት ቦታ ከሌለው ወደዚችው ትንሽ ቤቱ ይገባና ሱሪውንና ኮቱን አውልቆ አልጋ ላይ ወጥቶ ትራሱን በቁመቱ ካልጋው የራስጌ ብረት ጋር አስደግፎ እግሮቹን ወደፊት ዘርግቶ ጀርባው ከትራሱ ጋር በትክክል መገናኘቱን ያረጋግጥና ከእግሩ ጫፍ እስከ እምብርቱ ድረስ ያለ ገላውን በጋቢ ሸፍኖ ከተመቻቸ በኋላ ንባቡን ይቀጥላል። ወንበር ላይ ተቀምጦ መጻፍም ሆነ ማንበብ አይወድም። ኃይለ ሚካኤል ራሱን ከብቸኝነት ባህር ውስጥ የከተተው ባለው የማንበብና የመጻፍ ፍቅር ነው። ሰዎች በአጠቃላይ ጥሩ ናቸው፣ መጻሕፍት ግን ከሰዎች በላይ ጥሩ ናቸው ይላል ኃይለ ሚካኤል ለራሱ። ሰዎችን የምርቀው ለምንድን ነው? ማህበራዊ ኑሮን የረሳሁ ወይም የሸሸሁ መስላለሁ። ከአንዳንዶች ጋር መነጋገር፣ ሐሳብ ለሐሳብ መለዋወጥ ክፉ አይደለም። ለሰው መድኃኒቱ ሰው ነው። ለሰው ጠሩ ሰው ቢሆንም ክፉ የማይሰራ ወይም ክፉ ያልሰራ፣ ክፉ የማያስብ ወይም ያላሰበ ሰው አልተፈጠረም፣ ሊፈጠርም አይችልም። ይህም ፍጹምነት ነው። ከመጽሐፍት ግን ክፉ የለም። አለ እንዴ? ይላል ገለል ማለቱ ትክክል መሆኑን ራሱን በራሱ ሲያሳምን። ኃይለ ሚካኤል ማንበብ የጀመረው ገና የ10 እና የ11 ዓመት ሕፃን ሳለ ነው። ዛሬ ሲያስበው ይገርመዋል። የኪነ ጥበብ ዋጋቸው እጅግ ዝቅተኛ የሆኑ ግን የእሱን ልብ የሚያንጠለጥሉና አንዳንዴም የሚያስለቅሱት አሳዛኝ አፈጻጸም ያላቸው የፍቅር ታሪኮችን፣ የእንጀራ እናት የምታደርሰውን በደል የሚያትቱ መጽሐፍትን በማንበብ ነው ከኪነ ጥበብ ፍቅር የወደቀው። ሰው ፈልጎ ነበር አለችው ሐና ከወትሮ 2 ሰዓት ያህል ዘግይቶ ቤቱ እንደገባና ልብሱን አውላልቆ እንደ ልማዱ እግሩን ዘርግቶ አልጋው ላይ እንደተቀመጠ። ሐና ቤቱን ካከራዩት ሽማግሌ የምትወለድ ጠይም የ13 ዓመት ልጅ ናት። ቤቱን የምትጠራርግለት፣ አልጋውን የምታነጥፍለት፣ አንዳንድ ነገሮችን ሲፈልግ የምትላላከው ሐና ናት። ማን ነው የፈለገኝ? አላት አንገቱን ዞር አድርጎ በሩን ከፍታ ደጃፉ ላይ የቆመችውን ጠይም ልጅ እየተመለከተ። ሙሉጌታ ነው አለች ሐና። ምን ጊዜ መጣ? ትንሽ ቆይቷል። መቼ ሄደ? አሁን ነው የሄደው። እንዴት ሳትገናኙ ቀራችሁ? አሁን እኮ ነው። ምን አልሽው? ጠዋት ለስራ እንደወጣ አልተመለሰም አልኩት። እሺ፣ ሰሞኑን ብቅ እላለሁ ብሎ ሄደ አለች ሐና በመጨረሻ። ጥሩ ነው፣ አመሰግናለሁ አላት። በሩን ዘግታ ሄደች። ኃይለ ሚካኤል በጥቂቱም ቢሆን ከሚቀርባቸው ሰዎች መካከል ሙሉጌታ አንዱ ነው። ኃይለ ሚካኤልንና ሙሉጌታን ያቀራረባቸው ተመሳሳይ የንባብ ፍቅር ነው። ለስሜት ህዋሴ ጠጋ የሚል ሰው ነው ይላል ኃይለ ሚካኤል። ትንሽ መምረጥ ቢያውቅ ኖሮ፣ ቆይ እስቲ ይላል ስለ ሙሉጌታ ሲያስብ። ኃይለ ሚካኤል ያገኘውን ሁሉ እንደሚያግበሰብስ አሳማ በእጁ የገባውን መጽሐፍ ሁሉ አያነብም። ይመርጣል፣ በጣም ይመርጣል። በዚህም ይኮራበታል። ዛሬ ተነበው ነገ የሚረሱ ዘመናዊ የኤሮፕ የሌባና የስለላ ታሪኮች ወይም ወጣቱን ትውልድ በስፋት የማረኩ ራቁት የወሲብ ጽሑፎችን ዞር ብሎ አያይም። አንብቤ ከጨረስኩ በኋላ በአይምሮዬ ምላስ ላይ ጣዕሙ የሚቆይ መጽሐፍ ነው የምወደው ይላል ኃይለ ሚካኤል። ለሰው ልጅ የነጻነት ፋናን እያበሩ ተስፋን በልቡ እንዲሰርጽ የሚያደርጉ፣ የዚህችን ዓለም ምስጢር እየገለጹ ቅኔዋን እየፈቱ ደስታ፣ ፍቅርና ሰላም ከአጥናፍ አጥናፍ እንዲሰፍን የጥሪ ደውላቸውን የሚያሰሙ ሰብአዊ የሆኑ የሰዎችን ማኅበራዊና ስነ ልቦናዊ ሕይወት ተንትነው ዓለም አቀፋዊ ጭብጥ የሚሰጡ መጽሐፍትንና ደራሲያንን ነው የምወደው ይላል ኃይለ ሚካኤል። እስቲ ጥቀስ፣ እነማንን ማለትህ ነው? የሚከራከረው ይጠይቃል። ኃይለ ማርያም የስም ዝርዝር ይደረድራል። ከአፍሪካ፣ ከአውሮፓ፣ ከአሜሪካ፣ ከሩሲያ ታላላቅ ጸሐፍትን ይጠራል። ከኢትዮጵያስ ይላል ጠያቂው። አልመርጥም፣ ያገኘሁትን ሁሉ አነባለሁ። ለምን? ይላል ጠያቂ እየተገረመ። የስነ ጽሑፍ ደረጃችንን ለማወቅ ለመገምገም። እናም ኃይለ ሚካኤል ሙሉጌታን ያቀረበው መጽሐፍ በስፋት ስለሚያነብ ነው። ሁሉን ለማግበስበስ ጊዜ የለም። የማይጣፍጥ ምግብ በብዛት ከመብላት የምትጣፍጠውን ብታንስም እንኳን አጣጥሞ መዋጥ ይሻላል። መጻሕፍት በብዛት በሌሉበት ሀገር ይላል ሙሉጌታ። ጓዳ ጎድጓዳውን በደንብ ካሰሱ መጽሐፍ ሞልቷል ነው የኃይለ ሚካኤል መልስ። ሐና ከሄደች በኋላ ኃይለ ሚካኤል እንደ ልማዱ ተመቻቸና ከወንበሩ ላይ የአሌክሳንደር ኸርዘንን Who Is to Blame አንስቶ ማንበብ ቀጠለ። የድርሰቱን ጥልቀትና የደራሲውን ብስለት እያደነቀ። ወዲያው የነሐና ትንሽ ድመት በበሩ ስር ባለው ቀዳዳ ሾልካ ገባችና ኃይለ ሚካኤልን ሽቅብ እያየች ሚያው ሚያው ማለት ጀመረች። ንባቡን አቋረጠና ዘቅዝቆ ተመለከታት። ሚያው አለች ድመቲቷ። ኃይለ ሚካኤል ፈገግ አለና ከሰው ይልቅ የእንስሳ ጓደኛ ይሻል ይሆን ሲል አሰበ። ሚያው ሚያው አለች የመጨረሻ ድምጿን ጎተት ጎላ አድርጋ።
ወተት አሁን የለም፣ ጠዋት ነይ። ሚያው። ሰዓቱን አጣሽውና ነው እንዴ? ሚያው። ኦ ሴትዮ ላንብብበት። ፊቱን አዙሮ ንባቡን ቀጠለ። ድመቷ የተናገረው የገባት ይመስል ለጥቂት ደቂቃዎች አተኩራ አይታው ትንሽ ራመድ አለችና ዘላ አልጋው ላይ ወጣች። ቆየት ብላም እግሯንና ጭራዋን ልሳ ከወደ ግርጌ ጋቢው ላይ ጋደም አለች። መልካም እንቅልፍ አለና እንደገና ንባቡን ቀጠለ። ቀናት በጨመሩ ቁጥር የኃይለ ሚካኤልና የድመቷ ጓደኝነት እያደገ መጣ። ኃይለ ሚካኤል የተኮናተረውን ግማሽ ሊትር ወተት እያረጋ ሁልጊዜ ጠዋት ጠዋት ይጠጣል። በእግራም ሳህን ረግቶ የተቀመጠለትን ወተት ወደ ሥራ ከመሄዱ በፊት ከአንድ ማንኪያ ጋር ሀና ታቀርብለታለች። ከሳህን ውስጥ በማንኪያው እየጨለፈ እንደ ዳቦ የሚቆረሰውን እርጎ ይውጣል። ተስማምቶታል። የሳህንና የማንኪያ ግጭት ስትሰማ ብቻ እየበረረች ትመጣ የነበረችው ድመት ከጊዜ ብዛት ሰዓቷን ጠብቃ ከተፍ ማለት ጀምራለች። ኃይለ ሚካኤል በማንኪያው ጨልፎ የሰሌን ወለል ላይ ቁጭ ያደርግላታል። ዋጥ ዋጥ ላስ ላስ ታደርግና ቀና ብላ ታየዋለች። ዝም ካላት ሚያው ትላለች። የጥሪው መልእክት ይገባውና ይደግማታል። እርጎውን አማጦ ጨርሶ ማንኪያውን ከሳህኑ ውስጥ ከቶ ወንበር ላይ ሲያስቀምጥ ውሮም ማለቁን ታውቅና የድገመኝ ጥሪዋን ታቆማለች። ድመቷ ካሳዳጊዎቿ ይልቅ ኃይለ ሚካኤልን ይበልጥ ለምደዋለች። ከሥራ ተመልሶ ገና የውጭውን በር ከፍቶ እንደገባ የሚያገኘው እሷን ነው። እሷም ጭራዋን እያመሰችና ድምጿን እያሰማች እስከ መኝታ ክፍሉ ትከተለዋለች። አልፎ አልፎ ከውጭው በር ላይ ሲያገኛት በእጁ ብድግ ያደርጋትና ጸጉሯን እያሻሸ እስከ ክፍሉ ወስዷት አልጋ ላይ ይወረውራታል። አንዳንድ ቀን ባለቤቶቹ ቁርስ ሲያደርጉ የሚጣልላትን ለመጠበቅ ቁጭ በምትልበትና ስለ ወተቱም ሆነ ስለ ኃይለ ሚካኤል በምትረሳበት ጊዜ ኃይለ ሚካኤል ውር ውር ብሎ ተጣርቶ የቀን ድርሻዋን ይሰጣታል። ባጭሩ እርጎውን ሲጠጣ ባጠገቡ ከሌለች ቅር ይለዋል። ኃይለ ሚካኤል ከረጅም ሰዓታት የሌሊት ንባብ በኋላ በኃይለኛ እንቅልፍ ተወስዶ በእንቅልፍ ልቡ ሲገላበጥ አንድ ለስላሳ ነገር ከብርድ ልብሱ በላይ ይከብደውና በድንጋጤ ተነስቶ ሲያይ ድመቷ ሆና ያገኛታል። እናትሽን ብሎ ተመልሶ ይተኛል። ድመቷ በሳምንት ውስጥ ካሉት ቀናት ብዙዎቹን የምታድረው ከኃይለ ሚካኤል ግርጌ ነው። አንድ እሁድ ጠዋት እንደ ልማዱ ተጋድሞ መጽሐፍ ሲያነብ በር ተንኳኳ። ዓይኑን ከመጽሐፉ ሳይነቅል እጁን ወደ ኋላ ዘርግቶ ተንጠራራና በሩን ከፈተ። ይኸውልህ ኃይለ ሚካኤል አለችው ሐና። ድምጿ የተለየ የደስታና የአድናቆት ቃና ቢኖረውም ኃይለ ሚካኤል አላጤነውም።
ወንበሩ ላይ ቁጭ አድርጊው
አለ። እንደ ወትሮ ሁሉ ሐና ያመጣችው በርጎ የተሞላ ባለግራም ሰማያዊ ሳህን መስሎት። ተመልከት አለችው ሐና። ኃይለ ሚካኤል ዞር ብሎ ሐናን አያት። በእጇ አንድ እርግብ ይዛለች። እርግቡ ጭንቅላቱና ጭራው ላይ ብቻ ነጭ ሲሆን መላ አካላቱ ጥቁር ነው። ከየት አመጣሽው? የማን ነው? ሲል አንዴ ሐናን አንዴ እርግቡን እየተመለከተ ጠየቃት። የማን እንደሆነ እንጃ፣ ከግድግዳው ስር ቁጭ ብሎ አገኘሁት። እስቲ አምጪው አለ የሚያነበውን መጽሐፍ ቁጭ አድርጎ ከወገቡ ቀና ካለ በኋላ። ኃይለ ሚካኤል እርግቡን ተቀበላትና የግራና የቀኝ ክንፎቹን በየተራ እየዘረጋ ተመለከተው። አንድም ላባ ያልጎደለለት ሙሉ ክንፍ ነው። የተጎዳ አካል ይኖረው ይሆናል ብሎ አገላብጦ ተመለከተው። ሆዱ ላይ ጥቂት ጸጉሮች ከመነጫጨታቸው በቀር ምንም አልሆነም። ስትይዥው ለመብረር አልሞከረም ብሎ ሐናን ጠየቃት። ምንም፣ ዝም ብሎ ቁጭ ነው ያለው አለችና አከታትላም እዛ ሰፈር እርግብ ያላቸው ልጆች አሉ፣ ከእነሱ ጠፍቶ ይሆናል አለች። ኃይለ ሚካኤል የእርግቡን ራስ እያሻሸ ጥቂት ሲያስብ ቆየና አልጋው ላይ ለቀቀው። እርግቡ ራመድ ራመድ ብሎ ቆመ። ኃይለ ሚካኤል ሊይዘው እጁን ዘረጋ። እርግቡ አልሸሸም። አንድ ነገር ሆኗል። ለማንኛውም እዚሁ ይቀመጥ። ስንዴ ወይም ሌላ ጥሬ ካለ አምጪለት። ኃይለ ሚካኤል እርጎን ጠጥቶ እስከ 6 ሰዓት ሲያነብ ቆየና የምሳ ሰዓት ሲደርስ ድመቷ ገብታ እርግቡን እንዳትበላው መሽሎኪያ ቀዳዳዋን ከውጭ በኩል በድንጋይ ደፍኖ ወጣ። ቀኑ መሸት ሸት ብሎ ኃይለ ሚካኤል ከቤቱ ሲመለስ እርግቡ ሐና የበተነችለትን ስንዴ ልቅም አድርጎ በልቶ ካልጋው ግርጌ ካለው አግዳሚ የብረት መደገፊያ ላይ ቁጭ ብሎ አገኘው። የክፍሉን መብራት አብርቶ እንደገና ወደ እርግቡ ሲሄድ ሐና መጣች። ወዲያው የሐናን እግር ተከትላ ድመቷም ገባች። ኃይለ ሚካኤል እርግቡን ለመያዝ ግራ እጁን ሰደድ ሲያደርግ እርግቡ በሹል አፉ ነከሰው። ሳቅ አለና የግራ እጁን ቀረብ አደረገለት። እርግቡ ጠቅ ጠቅ እያደረገ የኃይለ ሚካኤልን ጣቶች ደጋግሞ ነከሰ። ነገሩ እንደ ጨዋታም እንደ መከላከልም ነው። ኃይለ ሚካኤል የእርግቡን ሚዛን ለማሳጣት ከግራ ክንፉ ላይ ገፋ አደረገው። እርግቡ የተቀመጠበት የአልጋው የብረት ዘንግ አንሸራቶት ከመውደቁ በፊት ክንፎቹን አርገብግቦ ሚዛኑን ጠበቀና የኃይለ ሚካኤልን እጅ አንዴ ነክሶ እየተሽከረከረ መዘመር ጀመረ። ኃይለ ሚካኤል ጨዋታው ስለጣመው እርግቡን እየደጋገመ ይገፋዋል። እርግቡም ክንፉን አርገብግቦ የኃይለ ሚካኤልን እጅ ነክሶ እንደገና መዘመር ይቀጥላል። ሐና በምታየው ትርኢት ተመስጣ አፏንና ዓይኖቿን በአድናቆት ከፍታ ትመለከታለች። ድመቷ ግን የአእዋፍ ዘር ድምፅ ስለሰማች ዘላ ካልጋው ላይ ወጣችና ሰውነቷን ጠበቅ አድርጋ ጭራዋን በዝግታ እያወዛወዘች እርግቡን አፍጥጣ መመልከት ጀመረች። እርግቡም በድንጋጤ ያያት ጀመር። በማንኛውም ሰዓት ዘላ ልታንቀው ተዘጋጅታለች። የድመቷንና የእርግቡን መፋጠጥ ያጤነው ኃይለ ሚካኤል "አረ እስቲ እስቲ ንኪው" አለና ድመቷን በግራ እጁ መዳፉ መታት። ድመቷ በድንጋጤ ካልጋው ዘላ ወርዳ መሬት ስትቆም እርግቡም በድንጋጤ ወደ ላይ ትንሽ ከፍ ብሎ ተነስቶ እንደገና አግዳሚው ብረት ላይ ተቀመጠ። አይዞ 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 እያለ ኃይለ ሚካኤል እርግቡን ያሻሸው ጀመር። እርግቡ ድንጋጤው ስላለቀቀው እንደ ቀድሞ እየተናከሰ መዘመር አልቻለም። ጥቂት ቆይቶ ግን እንደገና ይዘምር ገባ። ወንድ ነው ሴት? ስትል ሐና ኃይለ ሚካኤልን ጠየቀችው። ወንድ ነው። በምን ያስታውቃል? ብላ ሐና ጠየቀችው። ኦ በብዙ ነገር። ወንዶች እንጂ ሴቶች እርግቦች አይዘምሩም። አንዱ መለያቸው ይሄ ነው። የሴቶቹ አፋቸው ረጃጅምና ሾል ያለ ነው። የወንዶቹ አጠር ብሎ ዱልዱም ነው። አንገታቸውም ከሴቶቹ ሲወዳደር በጣም ወፍራም ነው። ከዚያ በላይ ደግሞ ወንዱ እርግብ ከሴቷ ሰውነቱ ጎላ ያለ ነው። ኃይለ ሚካኤል በሕፃንነቱ ለማዳ እርግቦችን ያረባ ስለነበረ ስለ እርግቦች ብዙ ያውቃል። እንዴት እንደሚጋቡ፣ እንዴት እንደሚዋለዱ፣ ጫጩቶቻቸውን እንዴት እንደሚያሳድጉ፣ ራሳቸውን እንዴት እንደሚከላከሉ ለሐና ዝርዝር አድርጎ አብራራላት። ድመቷ እንደገና አልጋ ላይ ወጥታ እርግቡን አየችና የተቀጣችበትን ያወቀች ወይም ችላ ያለች መስላ ጀርባዋን ለእርግቡ ሰጥታ ጥቅልል ብላ ተኛች። አዎ ውርዬ፣ ጓደኛሞች እንጂ ጠላቶች እንድትሆኑ አልፈልግም አላት። ወደ ሐና ዞር ብሎም ነገ ስራ ከመሄዴ በፊት አስታውሽኝ፣ ፍራንክ ሰጥሽና የሳሙና ካርቶን ትገዢልኛለሽ አላት። ለምን ስትል ሐና ጠየቀችው። የሚኖርበት ቤት ላዘጋጅለት ነዋ። ሁሌ አልጋ ላይ መቀመጥ እኮ የለበትም። በማግስቱ ላባውን ነጭቶ ከአንደኛው ግድግዳ ማዕዘን ላይ በተቀመጠው ካርቶን ውስጥ ከተተው። ላባው በአጭር ጊዜ ውስጥ እንደሚያድግና እስከዚያው ቤቱን እንደሚላመድ ካደገለት በኋላም ወደ ድሮ ቤቱ እንኳን እንደማይሄድ ኃይለ ሚካኤል ያውቃል። ኃይለ ሚካኤል ድመቷን የሚወዳት ቢሆንም እሱ በሌለ ጊዜ መግባት እንዳትችል ሁልጊዜ ጥንቃቄ ያደርጋል። ቤቱ ገብቶ እርግቡን ጥራጥሬ ወይም አንዳንድ ነገሮች በሚመግብበት ጊዜም ሆነ እርጎን በሚጠጣበት ጊዜ ከቤቱ የማትጠፋው ድመት እርግቡን እንደማትነካው ቃል የገባች ይመስል አይታ እንዳላየ ወይም እንደለመደችውና እንደማትጎዳው አትኩሮት ሳትሰጠው ታልፋለች። አንድ ቀን ኃይለ ሚካኤል ከሥራ ተመልሶ ለማዳውን እርግብ መግቦ ካበቃ በኋላ አልጋው ግርጌ ብረት ላይ አስቀምጦ እንደ ልማዱ እየገፋና እየተተናኮሰ ሲያዘምረው ሙሉጌታ መጣ። Hi ኃይሌ፣ ደሞ ዛሬ ምን እየሰራህ ነው? አለ ሙሉጌታ። ኃይለ ሚካኤል እንደ ወትሮ አልጋው ላይ ጋደም ብሎ መጽሐፍ በማንበብ ፋንታ ከእርግብ ጋር ሲጫወት ስላገኘው ተገርሞ። Hello ሙሉጌታ፣ ከአዲሱ ጓደኛዬ ጋር እየተጫወትኩ ነው አለ ኃይለ ሚካኤል የሙሉጌታን ድምፅ እንደሰማ እርግቡን ትቶ ወደ እሱ እየሄደና ለሰላምታ እጁን እየዘረጋ። ከየት አመጣኸው? ኃይለ ሚካኤል ታሪኩን አጫወተው። Oh, I see፣ አንድ ጓደኛ አገኘ አለ ሙሉጌታ በመጨረሻ። እንደዛ መሆኑ ነው። አሁን ሶስት ሆነናል አለ ኃይለ ሚካኤል። No, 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 no፣ no፣ እኔ የወፍ ጓደኛ አይሻኝም። አንተን ማጨመረ ሶስተኛው ማ መሆኑ ነው? Girlfriend ህ አይደለችም። ሶስተኛዋ ውርዬ ነች። ቆይ አሁን ትመጣልሃለች አለ ሙሉጌታ። የኃይለ ሚካኤልን ጤንነት ተጠራጠረው። ታውቃለህ ሙሉጌታ፣ ከእነዚህ ፍጥረቶች ጋር ፍቅር ወድቄያለሁ። ድምፃቸውን ሳልሰማ ወይም በቀን ውስጥ አንዴ ሳላያቸው መዋል አልችልም። ቅር ቅር ይለኛል። እንጃ እንዴት ብዬ እንደምገልጽልህ አላውቅም። ሰውም ይናፈቃል አይደል እንዴ? እንስሳትን ግን ከዛ የበለጠ ነው የምትናፍቃቸው። በአጭር ጊዜ ውስጥ ጓደኛ ታደርጋቸዋለህ። ካንተ ብዙ የሚፈልጉት ነገር የለም። የሚበሉት ነገር ጣል ታደርግላቸዋለህ። ከዚያ ብዙ ደስታ ይሰጡሃል። እርግቡ በክንፉ እየመታ በአፉ እየነከሰ እየተሽከረከረ ሲዘምር ድመቷ የሚነቃነቀውን የግራ አውራ ጣትህን በመዳፎቿ እየጠፋች በጥርሷ እየነከሰች አሊያም የራሷን ጭራ ለመያዝ ራሷን እያዞረች ፍዳዋን ስታይ መመልከት ምንኛ ደስ ይላል መሰለ። አሁንማ እርግቡ የምመጣበትን ሰዓት ጠብቆ በር ከፍቼ ስገባ መዘመር ጀምሯል። ከሰዓቷ ጥቂት አሳልፌ ስመጣ ጣራ ላይ ሆኖ ሲጣራ ከውጭ ሰማዋለሁ። ድመቷም በመግቢያ ሰዓት ላይ ትዕግስት አጥታ በር በሩን ስትመለከትና ስትንቆራጠጥ አገኛታለሁ። ምን አይነት ውብ ፍጡሯን መሰሉ! አህ ኃይለ ሚካኤል፣ አንተም በቀላሉ ልረዳህ አልችልም። እንዲህ ስንት የሚፈቀር ሰው እያለ ድመትና ወፍ፣ ያውም ድመትና ወፍ ሁለት የማይጣጣሙ ፍጥረቶች አለ ሙሉጌታ የኃይለ ሚካኤልን ንግግር ሲያዳምጥ ከቆየ በኋላ። ትልቁ ነገር እዛ ላይ ነው። ይህ እንኳ በአጋጣሚ የሆነ ጉዳይ ነው። እኔ ከድመትና ከእርግብ አንተ እንደምትለው ከወፍ ጋር ጓደኛ ሆናለሁ ብዬ አልገመትኩም ነበር። በእርግጥ አስቤውም አላውቅ።
ግን ተመልከት፣ እኒህ በአፈጣጠራቸውም በዝርያቸውም የተለያዩ፣ አንዱ አጥፊ ሌላው ጠፊ፣ አንዱ አባራሪ ሌላው ተባራሪ የሆኑ ጠላቶች ከጊዜ ብዛት በመላመድ አብረው ሊኖሩ ይችላሉ። ሰው ግን oh my God! ኃይለ ሚካኤል፣ ወዴት ልታመራ እንዳሰብክ ገብቶኛል። ሰው አንዱ ሌላውን ላይበላው ሊገድለው የሚጠፋበትን መንገድ ሲፈልግ ጉድጓዱን ሲምስ ይገኛል ለማለት ነው። እንዳንተ ድመትና ወፍ በአጭር ጊዜ ውስጥ ባይሆንም አንድ ቀን፣ እናም ከዛን ቀን በኋላ ዝንተ ዓለም በሰላም ይኖራል። ከሰው በቀር ማናቸውም ፍጡራን ግን ጠላቶች ሆነው ከተፈጠሩ ጠላቶች ናቸው። ጅብና አህያ እስከ መቼውም ቢሆኑ አይዛመዱ። Optimism ህን እወደዋለሁ ሙሉጌታ፣ በተለይ ስለ ሰው ያለህን አመለካከት አለ ኃይለ ሚካኤል ሙሉጌታ ሲናገር በፈገግታ ሲያዳምጠው ቆይቶ። አንተ ደግሞ ጭራሽ የማትጨበጥ ሰው ነህ። Pessimist ነህ እንዳልል well አይደለህም ወይም አትመስለኝም። ሰውን ትወዳለህ፣ ትጠላለህ፣ ታከብራለህ፣ ትንቃለህ፣ ታደንቃለህ፣ ታጥላላለህ፣ ከፍ አድርገህ ታያለህ፣ ደግሞ ዝቅ አድርገህ ትመለከታለህ። አይገባኝም አለ ሙሉጌታ እውነትም ግራ የተጋባ መስሏል። አይደለም፣ አይደለም፣ አይደለም። እኔ ስለ ሰው ያለኝ ግምት ሁሉ ቀና ነው። አንተ እንዳልከው አልንቅም፣ አልጠላም፣ ዝቅ አድርጌም አልመለከትም አለ ኃይለ ሚካኤል ሙሉጌታ በተናገረው ሁሉ እየሳቀና ራሱን እየተከላከለ። ምናልባት በልቤ የማስበውና ባፌ የምናገረው ይለያይ ይሆናል። የምታደርገውስ ከሰው ርቀህ በብቸኝነት መኖርህ፣ የእንስሳት ጓደኞች ማብጀትህ ምንድን ነው ትለዋለህ? እኔ እንጃ፣ ብቻ አንድ ነገር የምትፈልግ ወይም ከአንድ ነገር የምትሸሽ ይመስለኛል። የኃይለ ሚካኤል እርግብ ላባው አቆጥቁጦ በጥሩ ሁኔታ ማደግ ጀምሯል። ኃይለ ሚካኤል ጠዋት እርጎውን ሲጠጣ ድመቷን ያጠጣና ለእርግቡ ጥራጥሬ ወይም የሚበላ ነገር በትኖለት ካርቶኑን ይከፍትለትና ደባብሶት ድመቷን ካስወጣ በኋላ
በሩን ዘግቶበት ይሄዳል።
ምንም ቢሆን ድመቷን አያምናትም። በረፍትና በበዓል ቀናት እሱ አልጋው ላይ ጋደም ብሎ መጽሐፉን ሲያነብ ድመቷም ከግርጌው ጥቅልል ብላ ትተኛለች፣ ወይም ከጋቢው ሾልከው ከወጡት እግሮቹ በአንደኛው አውራጣት መጫወት ትይዛለች። እርግቡም በአልጋው ግርጌ አግዳሚ ብረት ላይ እየተሽከረከረ ይዘምራል። አንድ ቀን ቅዳሜ ከሰዓት በኋላ ኃይለ ሚካኤል ተጋድሞ የሆነ ጽሑፍ ሲጫጭር ሐና ከውጪ ቁና ቁና እየተነፈሰች ገባች። ሰው ይፈልግሃል አለችው። ግባ በይው አለ ኃይለ ሚካኤል ሐናን ዞር ብሎ ሳያይ በሚጽፈው ነገር ላይ ተመስጧል። አንድ ዕድሜው ከ14 ዓመት የማይበልጥ፣ የለበሰውን ካኪ ቦላሌ የቀኝ እግሩን ጉልበቱ ድረስ ያጠፈ ጠይም ጸጉረ ከርዳዳ ልጅ ገብቶ ቆመ። ኃይለ ሚካኤል የሚጽፈውን ነገር ተወት አድርጎ ልጁን ዞር ብሎ ከላይ እስከታች አየው። ምንድን ነው? ልጁ ለማልቀስ የከጀለው ይመስል አቀርቅሮ በእግሩ አውራ ጣት ሰሌኑን ይቆፍር ጀመር። እርግቡ የኔ ነው ይላል አለች ሐና። ምን አለ ኃይለ ሚካኤል ድምፁን ከፍ አድርጎ።
ልጁ በድንጋጤ ዘሎ ሊወጣ ምንም አልቀረው።
ከየት አመጣኸው? እርግቦች ያረባል፣ የዚሁ ሰፈር ልጅ ነው ስትል ሐና መለሰች። ይህንን እርግብ ከየት አመጣኸው? ኃይለ ሚካኤል ደግሞ ጠየቀው። ከነ ሚስቱ ገዝቼው ነው። ሚስቱን ሲል አበላብኝ፣ እሱንም ሊበላው ሲል አመለጠና ጠፋ። እህቴ ነች እዚህ መኖሩን የነገረችኝ አለ ልጁ እየተቅለሰለሰ። እህቱ ጓደኛዬ ነች፣ አበበች። ሁሌ እዚህ የምትመጣው አታውቃትም?
ሐና አረጋገጠችለት። ኃይለ ሚካኤል ልጁን አመነው። እርግቡ የተያዘ ዕለት ክንፍ እያለው ለማምለጥ ያልሞከረውና ግድግዳ ስር ቁጭ ብሎ የተገኘው ከድንጋጤ ብዛት ነፍስ ይዞት መሆኑም ገባው። ከነሚስቱ ስንት ገዛኸው? ሲል ኃይለ ሚካኤል ልጁን ጠየቀው። 5 ብር። እርግቡን አልሰጥህም። ልጁ እምባ እንዳነቀው አቀርቅሮ ዝም አለ። ኮቴን አቀብይኝ አላት ሐናን። ከወንበሩ ላይ አንስታ ሰጠችው። ከኪሱ ውስጥ 3 ብር አውጥቶ ለልጁ ሰጠውና ጥፋ ከዚህ አለው። ልጁ ያለ ቅሬታ ገንዘቡን ተቀብሎ ሄደ። ኃይለ ሚካኤል አልጋው ላይ እንዳለ ወደ እርግቡ ጠጋ አለና በእጁ ገፋ አደረገው። እርግቡ ቀኝ ክንፉን ወደ ላይ አንስቶ ጉልበት እንዲሰጠው ግራ ክንፉን ወደ ብብቱ በጣም አቅርቦ እንደ ወንጭፍ ለቆ የኃይለ ሚካኤልን እጅ መታና እየተሽከረከረ ዘመረ። ኃይለ ሚካኤል በደስታ ስቆ አንለያይም አለው። ኃይለ ሚካኤል ድመቷና እርግቡ በጓደኝነታቸው ጸንተው ቆዩ። ኃይለ ሚካኤል ድመቷ ባለችበት በሩን ክፍት ትቶ ለጥቂት ደቂቃዎች ወጥቶ ሲመለስ ድመቷ በእርግቡ ላይ አደጋ ሳታደርስ እንደተጋደመች ያገኛታል። አሁን የእርግቡ ላባ ሙሉ በሙሉ ስላደገ ቀን ቀን ከቤቱ ጣሪያ ላይ እየወጣ መዋል ጀምሯል። ኃይለ ሚካኤል ከሥራ ሲመለስ ድመቷ እንደ ልማዷ ከኋላ ኋላ እያጀበች ትከተለዋለች። እርግቡን ጣሪያ ላይ ሲያየውም በፉጨት ይጠራዋል። እርግቡም ከጣሪያው ላይ ሆኖ ለጥቂት ጊዜያት ዘቅዝቆ ሲመለከት ይቆይና እየበረረ ወርዶ ከቤት ይገባል። አንድ ቀን ኃይለ ሚካኤል ከውጪ ውሎ ሲመለስ ክፍሉ በላባ ተሞልቶ ያገኛል። ከእርግቡ መኖሪያ ካርቶን ጀምሮ ያልጋው ስር ሳይቀር መላ ወለሉ በላባ ተሸፍኗል። ኃይለ ሚካኤል ንዴቱንም ሆነ ድንጋጤውን ሊቆጣጠረው አልቻለም። ትዝ ሲለው ባለፈው ሌሊት እስከ 10 ሰዓት ድረስ ሲያነብ ስለቆየና ጠዋት ሲነሳ ስለረፈደበት ተቻኩሎ የእርግቡን ካርቶን ሳይከፍት፣ እርጎውን ሳይጠጣ፣ ጸጉሩን በወግ ሳያበጥር፣ በሩን ሳይዘጋ ነው የሄደው። የእኔ ድመት አይደለችም የበላችው፣ በጭራሽ እሷ አትሆንም አለ ኃይለ ሚካኤል እምባ ባዘሉ አይኖቹ ላባውን እያየ። ከንፈሩ ይንቀጠቀጣል። ጠይም ፊቱ ጠቁሯል። እጆቹም በጥቂቱ መራድ ጀምረዋል። እርግቡ ራሱን ለማስጣል ሲንፈራገጥ ከተበታተነው ላባ በቀር በአካባቢው ደም የለም። አውሬ ድመት ገብቶ ነው እንጂ የእኔ ድመት አይደለችም አለ እንደገና። ሐና ከትምህርት ቤት እንደመጣች ባየችው ሁሉ በመደንገጧ የምታደርገው ጠፍቷት ቁጭ ብላ ነበር። ሐና ሲል ተጣራ ኃይለ ሚካኤል። ሐና መጣች። የእሱን ፊት ስታይ ይበልጥ ደነገጠች። የታለች ድመቷ? እኔ እንጃ ስትል ትከሻዋን ሰበቅ አድርጋ በፍርሃት በለሆሳስ ድምፅ መለሰች። ድመቷ ጥፋቷን ያወቀች ትመስላለች። ተደብቃለች። ከብዙ ፍለጋ በኋላ ከመጸዳጃ ክፍሉ ውስጥ ቁጭ ብላ ተገኘች። በድመቷ አይኖች ላይ ፍርሃት በጉልህ ይታያል። ምንም እንኳ አፏን በጥንቃቄ ብታጸዳውም አልፎ አልፎ የደም ምልክት መታየቱ አልቀረም። ከዚህም ሌላ በመጸዳጃ ክፍል ውስጥ የተከመረው ላባና ትርፍራፊ አጥንት ጉልህ ምስክርነቱን አስቀምጧል። ነይ ነይ ውሮ አላት ኃይለ ሚካኤል የሚንቀጠቀጠውን እጁን ዘርግቶ። ድመቷ ለማምለጥ ወዲህና ወዲያ ማማተር፣ ቀዳዳ መፈለግ ጀመረች።
ኃይለ ሚካኤል የመጸዳጃ ቤቱን በር ዘጋውና በቀጥታ ወደ እሷ ሄደ። ካለ ብዙ ችግር ድመቷን ያዛትና ከመጸዳጃ ቤቱ ወጣ። እዚህ ቆየኝ አላት ሐናን ድመቷን ይዞ ወደ ውጪ ሊወጣ ሲል እንደተከተለችው ሲያይ። ውጪ እንደወጣ ባለ ጉልበቱ ሁሉ ድመቷን አፈረጣትና ገና ከመሬት ተጋጭታ ሳትነሳ ጉሮሮዋ ላይ በጫማው ተረከዝ ረገጣት። እንደገና ደገማት። ድመቷ በአፏ ደም መውጣት ሲጀምር ተነስታ ለመሄድ እንደማትችል አወቀና አጠገቡ ባገኘው ነገር ሁሉ በድንጋይ በእንጨት ቀጠቀጣት። ነፍስና ስጋዋ መለያየታቸውን ሲያውቅ ጥሏት ወደ ክፍሉ አመራ። ለእሷ ይሁን ለርግቡ ወይም ለሁለቱ አይወቅ እንጂ እምባው በጉንጩ ላይ ሲወርድ ተሰማው። ያን ማታ ማንበብም መጻፍም ስላልቻለ እንደ ተራበ ውሻ ጥቅልል ብሎ ተኛ። ሌሊቱ እስኪገባደድ እንቅልፍ እምቢ ብሎት ነበር።